የወላይታ ዞን ጸጥታና የወሳኝ ኩነት ጉዳዮች የንቅናቄ መድረክ ተካሂዷል። የዞኑ ጸጥታ ምክር ቤት ሰብሳቢና የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ እንዳሉት ልማትን ለማረጋገጥ ሰላም ቁልፍ ጉዳይ መሆኑን አስምረዋል። የዞኑ ጸጥታ መዋቅር ከተለያዩ የህብረተሰብ ክፍሎች በሰላም እሴት ግንባታ ዙሪያ የሚደረገው ጥረት አበረታች መሆኑን አመላክተው ለዘላቂ ሰላም በላቀ ደረጃ በቅንጅት እንዲንቀሳቀሱ አሳስበዋል። በከተማም ሆነ በገጠር የሚገኙት የጸጥታው መዋቅር ከተገልጋዩ የሚነሱትን ቅሬታዎችን ለማረም በላቀ ተነሳሽነት እንዲንቀሳቀሱ አስገንዝበዋል። በዞኑ ለሰፈነው ሰላም የዞኑ ጸጥታ መዋቅሩ አስተዋጽኦ ጉልህ ስፍራ እንደሚሰጠው ገልጸው ለዘላቂ ሰላም ቀጣይነት የዞኑ ጸጥታ ምክር ቤት ህዝቡን የማነቃቃት፣ የማደራጀትና የማሳተፍ ኃላፊነቱን አጠናክሮ እንዲቀጥል አሳስበዋል።
በደንብ ህዝባችን አሳትፈን፣ አሁን ህዝብ በብቃት የተሳተፈበት አይደለም። ጸጥታ የማስከበር ስራ በጸጥታ መዋቅሩ ላይ የተጣለ ነው። ጸጥታ መዋቅሩም ደግሞ ራሱ ጉድለት አለው። አንዳንድ ብልሽቶች አሉ፣ እያስተካከልን እየመጣን ያለ ነው አሁን። ስለዚህ አሁን ይሄንን አጠናክረን እንቀጥል። የመጀመሪያው ስራ ህዝባችን እኛን ለምንሰራው የጸጥታ ስራ ቀዳሚ ኃይል እንዲሆን ማድረግ ነው። እናደራጀው፣ እናንቃው፣ እናደራጀው፣ ከዛ በኋላ እናሳትፈው።
የዞኑ ሰላምና ጸጥታ መምሪያ ኃላፊ አቶ ተስፋ ጎአ በበኩላቸው በሴክተሩ ባለፉት 6 ወራት የህዝቡን ሰላም ለማረጋገጥና የህዝብ የበላይነትን ለማስከበር ከተለያዩ የህብረተሰብ ክፍሎች በቅንጅት በመስራት የዞኑን ሰላም እየጎለበተ መምጣቱን ተናግረዋል። ህዝቡን በማሳተፍ የጸጥታ መዋቅሩን የማብቃት ስራዎች እየተሰሩ መሆናቸውን አመላክተው ከኮንትሮባንድና ከስምሪት ጋር በተያያዘ የሚነሱ ችግሮችን ለመፍታት ጥረት እየተደረገ በመሆኑ ተስፋ ሰጪ ውጤት መመዝገቡን ገልጸዋል።
በከተማም ሆነ በገጠር ማዕከላት ከጸጥታ መዋቅራችን ውጪ ሊሆኑ አይገባም። ቀንም ሆነ ማታ አብዛኛው ቦታዎች በተደጋጋሚ ብናስቀምጥም ማዕከላት ቀንም ሆነ ማታ ክፍት ናቸው። የፖሊስ ጣቢያ ስልኮች፣ የፖሊስ አዛዥ፣ የመከላከል ስልኮች ህዝቡ እንዲያውቀው ሊደረግ ይገባል። በማንኛውም ሰዓት ሊዘጋ አይገባም። ይህ በደንብ መያዝ እንደሚገባ ከቅድመ መከላከል አንጻር የሚሰራው ስራ ላይ ትኩረት ማድረግ ነው።
በክልሉ የወሳኝ ኩነት ምዝገባ ኤጀንሲ ከፍተኛ ባለሙያ የሆኑት አቶ ዮናስ ዮሴፍ እንዳሉት ከወሳኝ ኩነት ምዝገባ ጋር የሚታዩ ችግሮችን ለመቅረፍ የህዝቡ ግንዛቤን በማሳደግ ኤጀንሲው በትኩረት እየሰራ መሆኑን ገልጸዋል።
አጠቃላይ የወሳኝ ኩነት ተግባራት ልደት አለ፣ ሞት አለ፣ ጋብቻ አለ፣ ፍቺ አለ፣ ጉድፈቻ አለ። ይሄ ሁሉ ለህብረተሰቡ ይጠቅማል። ነገር ግን አጠቃላይ ማህበረሰቡ ግንዛቤ ይዞ ከማስመዝገብ ያለውን እጥረቶቻችን ላይ ነው ትኩረት ሰጥተን እየሰራን ያለ ነው።
ከመድረኩ ተሳታፊዎች መካከል አስተያየት ሰጪዎች እንደገለጹት በዞኑ ሰላምን በማስፈን ረገድ የህዝቡን ተሳትፎ እየጎለበተ መምጣቱን ተናግረው ዘላቂ ሰላም ለማረጋገጥ የበኩላቸውን ሚና እንደሚጫወቱ መግለጻቸውም ተነግሯል።